ዋና ዋና መረጃዎች፦ መሰቦ ሲሚንቶ ፋብሪካ ማምረት ማቆሙ ተሰማ። ከውጭ የኬንያው ፕሬዝዳንት ዊሊያም ሩቶ ፖሊስ የተቃዋሚዎችን እግር ተኩሶ እንዲሰብር ትዕዛዝ ሰጡ። እዚህንና ቀሪ መረጃዎችን ይዘናል። እስከ ፍጻሜው አብራችሁን ቆዩ። ወደ ቀዳሚው መረጃችን ስናልፍ መሰቦ ሲሚንቶ ፋብሪካ ማምረት ማቆሙ ተሰማ። በትግራይ ክልል ከሚገኙ ፋብሪካዎች ቀድሞ ወደ ስራ ገብቶ የነበረው መሰቦ ሲሚንቶ ፋብሪካ ከቦርድ አባላት አሰያየም ጋር በተፈጠረ አለመግባባትና በጥሬ ዕቃ አቅርቦት መቋረጥ ምክንያት ምርት ማምረት ማቆሙ ተሰምቷል። በኢፈርት ስር ከሚገኙ ትልልቅ ኩባንያዎች መካከል አንዱ የሆነው መሰቦ ሲሚንቶ ፋብሪካ ማምረት ካቆመ ከ3 ሳምንታት በላይ እንደሆነውም ተገልጿል። ፋብሪካው ሲሚንቶ ማምረት ያቆመበት ዋነኛ ምክንያት የተሰየሙ አዳዲስ የቦርድ አባላት ላይ ቅሬታ በመቅረቡና የደቡባዊ ዞን አስተዳደር ጥሬ ዕቃ እንዳያቀርብ በመከልከሉ እንደሆነ ከሪፖርተር ምንጮች ለመረዳት ተችሏል። ጥሬ ዕቃው ከእኛ እየተወሰደ ተቃዋሚ የሆንን አይደለም፣ እንዲሁም እኛን የሚወክል ቦርድ ውስጥ አልተካተተም በሚል ምክንያት የተፈጠረው አለመግባባት ፋብሪካውን ስራ እስከ ማቆም አድርሶታል ተብሏል። የኢትዮጵያና ሶማሊያ የወደብ ቴክኒክ ኮሚቴ ስራ ተቋረጠ። የኢትዮጵያና ሶማሊያ የወደብ ቴክኒክ ኮሚቴ ስራ ማቆሙን አፍሪካን ኢንተለጀንስ ዘግቧል። በቱርክ አሸማጋይነት ኢትዮጵያና ሶማሊያ ሲያደርጉት የነበረው የወደብ ቴክኒክ ኮሚቴ ስራ ለጊዜው መቋረጡ ታውቋል። አንካራ ባለፈው ዓመት የኢትዮጵያና የሶማሊያ መንግስታትን ወደ ጠረጴዛ ካቀረበች በኋላ ኢትዮጵያ በሶማሊያ ወደብ ለማገናኘት የሚያስችል የቴክኒክ ስምምነት ላይ መድረስ ጥረት ሲደረግ ቆይቷል ያለው አፍሪካ ኢንተለጀንስ ውይይቱ ላልተወሰነ ጊዜ ተቋርጧል ብሏል። ባህር ማዶ ወዳገኘናቸው መረጃዎቻችን አለፍን። ትራምፕ ፑቲንን ከተቹ በኋላ ዩክሬን ከፍተኛ ጥቃት ደረሰባት። ፕሬዝዳንት ቮሎዲሚር ዘለንስኪ ዩክሬን ከሩሲያ ጋር ጦርነት ከገባችበት ጊዜ አንስቶ ትልቁ የአየር ላይ ጥቃት እንደተፈጸመባት አስታውቋል። በአምዴ ሌሊት 728 ሰው አልባ አውሮፕላኖችና 13 የክሩዝ ወይም ባለስቲክ ሚሳይሎች የሀገሪቱን ከተሞች እንደመቱ ገልጿል። ዘለንስኪ ይህ ሰላምን ለማምጣት የተኩስ አቁም ስምምነት ላይ ለመድረስ የሚደረጉ ጥረቶች በቀጠሉበት በዚህ ወቅት ጥቃቱ መፈጸሙ ሩሲያ ሁሉንም የሰላም አማራጮች እንደምትቃወም ያሳያል ብለዋል። ይህ የሩሲያ ጥቃት የተፈጸመው ፕሬዝዳንት ዶናልድ ትራምፕ አሜሪካ ተጨማሪ የጦር መሳሪያ ወደ ኪየቭ እንደምትልክ ከተናገሩ በኋላ ነው። ይህ ውሳኔ የአሜሪካ ሚዲያዎች ትራምፕ ያለፈው ሳምንት ወደ ዩክሬን የጦር መሳሪያ እንደማይልኩ የጣሉትን እገዳ እንደሚለውጡ ያሳያልን ብሏል። የአሜሪካው መሪ በሩሲያው ፕሬዝዳንት ቮሎዲሚር ዘለንስኪ ላይ ብስጭታቸው እየጨመረ መምጣቱን መገናኛ ብዙሃን ዘግበዋል። ቻይና 74 ሀገራት ያለ ቪዛ ወደ ሀገሯ እንዲገቡ ፈቀደች። ቻይና የ74 ሀገራት ዜጎች ቪዛ ሳያስፈልጋቸው ወደ ሀገሯ እንዲገቡ የፈቀደች ሲሆን በዝርዝር ውስጥ የአፍሪካ ሀገራት እንደሌሉበት አፍሪካ ኒውስ ዘግቧል። በዚህም መሰረት ከ July 16 2025 ጀምሮ ለ30 ቀናት 74 ሀገራት ያለ ቪዛ ወደ ቻይና መጓዝ ይችላሉ ተብሏል። ቻይና ይፋ ያደረገችው የነጻ ቪዛ ጉዞ ዓላማ በኮቪድ ወረርሽኝ ምክንያት የተዳከመውን የቱሪዝም ኢንዱስትሪዋን ለማነቃቃት መሆኑ ተነግሯል። ሆኖም ቻይና ይህንን እድል ለሌሎች ሀገራት ስትፈቅድ አንድም የአፍሪካ ሀገር ያለማካተቷ በአፍሪካ ያላት ተሳትፎ ለማድረግ በቅርብ ጊዜያት ካደረገችው ጥረት ጋር የማይጣጣም ነው ተብሏል። አሜሪካ ለኢትዮጵያውያን የምትሰጠውን ቪዛ ቆይታ ወደ 3 ወር አሳጠረች። በኢትዮጵያ የሚገኘው የአሜሪካ ኤምባሲ ለኢትዮጵያውያን የሚሰጠው ቪዛ የቆይታ ጊዜ ወደ 3 ወር ማጠሩን አስታውቋል። ኤምባሲው ዛሬ ሐሙስ ሐምሌ 3 ቀን 2017 ዓ.ም በኤክስ ገጹ ባሰፈረው መረጃ የአሜሪካ የውጭ ጉዳይ ሚኒስትር ስደተኛ ባልሆኑ የቪዛ አመልካች ላይ ባደረገው የፖሊሲ ለውጥ ምክንያት ውሳኔው መተላለፉ ተገልጿል። በአዲሱ የአሜሪካ ውጭ ጉዳይ ሚኒስትር ፖሊሲ መሰረት ከሐምሌ 1 2017 ዓ.ም ጀምሮ ለኢትዮጵያውያን የሚሰጠው ቪዛ ለአንድ ጊዜ ብቻ የሚያገለግልና የ3 ወር ቆይታ እንደሚኖረው አስታውቋል። ኤምባሲው በዚህ የኤክስ ገጹ ላይ ልጥፉ ላይ በሐምሌ 1 2017 ዓ.ም በፊት የተሰጡ ቪዛዎች ባሉበት እንደሚቀጥሉም ገልጿል። ለንግድና ለጉብኝት ወደ አሜሪካ የሚጓዙ ኢትዮጵያውያን የሚያገኙት ቪዛ B1 እንዲሁም B2 በሚለው ምድብ ውስጥ ይካተታል ብሏል።
እስካሁን በነበረው አሰራር በዚህ ምድብ ውስጥ የሚገቡ ተጓዦች የሚያገኙት ቪዛ ለ2 ዓመት የሚቆይ ነበር። በተጨማሪም የቪዛው የቆይታ ጊዜ እስከሚጠናቀቅ ድረስ በተደጋጋሚ ወደ ሀገሪቱ እንዲገቡ ያስችልም ነበር። አሁን ይፋ የተደረገው ፖሊሲ የቪዛውን የቆይታ ጊዜ ወደ 3 ወር ከማሳጠር በተጨማሪ በአንድ ቪዛ ተደጋጋሚ ወደ ሀገሪቱ መግባትን ከልክሏል። በአዲሱ ፖሊሲ ቪዛ የሚያገኙ ተጓዦች የቆይታ ጊዜ ባይጠናቀቅም እንኳ ከአሜሪካ ከወጡ በኋላ በዚያው ቪዛ ተመልሰው መግባት አይችሉም። የአሜሪካ የውጭ ጉዳይ ሚኒስትር የተለያዩ አፍሪካ ሀገራትን ቪዛ የቆይታን ጊዜን ወደ 3 ወራት ማሳጠሩን ይፋ ያደረገው በትላንትናው ዕለት ነበር። ይህ ውሳኔ ከተላለፈባቸው ሀገራት መካከል ናይጄሪያና ጋና ይገኙበታል ተብሏል። የኬንያው ፕሬዝዳንት ዊሊያም ሩቶ ፖሊስ የተቃዋሚዎችን እግር ተኩሶ እንዲሰብር ትዕዛዝ ሰጡ። ተቃውሞ የበረታባቸው የኬንያው ፕሬዝዳንት ዊሊያም ሩቶ የንግድ ድርጅቶችን ኢላማ የሚያደርጉ ተቃዋሚዎችን ፖሊስ እግራቸው ላይ ተኩሶ እንዲመታ መመሪያ ሰጥቷል። ፕሬዝዳንቱ ተቃዋሚዎች እግራቸው ላይ ተመተው አቅማቸው እንዲዳከም ግን ደግሞ እንዳይገደሉም አዟል። የሌላው ሰው ንግድ ወይም ንብረት ሲያቃጥል የተያዘ ማንኛውም ሰው እግሩ ላይ በጥይት ተመቶ ሆስፒታል ይግባ፣ ኋላም ፍርድ ቤት መቅረብ አለበት። አትግደሏቸው፣ ነገር ግን እግሮቹ መሰባበራቸውን ያረጋግጡ ብሏል ፕሬዝዳንቱ ለፖሊስ ባስተላለፉት ትዕዛዝ። ዘገባው የቢቢሲ ነው። አውስትራሊያዊው የአክሲዮን ኩባንያ አስካሪ ሜታልስ በኢትዮጵያ የሚገኘውን ትልቅ የኒጆ ወርቅ ፕሮጀክት ለመግዛት ስምምነት ላይ ደረሰ። አውስትራሊያዊው የአክሲዮን ኩባንያ አስካሪ ሜታልስ በኢትዮጵያ የሚገኘውን ትልቁን የኒጆ ወርቅ ፕሮጀክት ለመግዛት ስምምነት ላይ መድረሱን አስታውቋል። ግዢው ኩባንያው በኢትዮጵያ የማዕድን ኢንዱስትሪ ውስጥ ትልቅ ድርሻ እንዲይዝ የሚያስችለው ሲሆን ፕሮጀክቱ 1174 ካሬ ኪሎ ሜትር ስፋት አለው። ይህ የተፈጸመው ደግሞ የፕሮጀክቱ ባለቤት ከነበረው ዢንግ ማይኒንግ ኢንተርናሽናል ኢንቨስትመንት የተባለውን ኩባንያ ላይ 100% ድርሻ በመግዛት ነው። የኒጆ ፕሮጀክት በአረቢያ ኑቢያን ጋሻ ውስጥ የሚገኝ ሲሆን ይህ የበለጸገ የጂኦሎጂካል ክልል በግብጽ፣ ሱዳን፣ ኤርትራ፣ ኢትዮጵያ፣ ሳውዲ አረቢያ እና የመን በሚገኙ በርካታ ሚሊዮን አውንስ የወርቅ ክምችቶች ይታወቃል። የኒጆ የወርቅ ፕሮጀክት እንደ ካናዳዊው ማዕድን አውጪ አላይድ ጎልድ ባለቤትነት ስር ያለው የ3.4 ሚሊዮን አውንስ የኩርሙንግ ማዕድን ማውጫና የኬፊ ጎልድ ኤንድ ኮፐር ባለቤትነት ስር ያለው የ1.7 ሚሊዮን አውንስ ቱኪካፒ ማዕድን ማውጫ በሚዋሰነው ተመሳሳይ የግሪንስቶን ቤልት ላይ እንደሚገኝ የካፒታል ዘገባ ያሳያል። የየመን ሁቲዎች በጉዞ ላይ የነበረ የጭነት መርከብ ላይ ጥቃት ከፈጸሙና መርከቡ ቀይ ባህር ውስጥ ከሰጠመ በኋላ 6 መርከበኞች መትረፋቸውንና ቢያንስ 3 ሌሎች ሰዎች መሞታቸውን የአውሮፓ የባህር ኃይል ተልዕኮ አስታወቀ። የላይቤሪያን ባንዲራ የሚያውለበልበውና በግሪክ የሚንቀሳቀሰው ኢተርኒቲ ሲ የተባለው የጭነት መርከብ 25 ሰራተኞችን ይዞ እየተጓዘ ነበር። መርከቡ ሰኞ ዕለት ከትንሽ ጀልባዎች በተተኮሱ የሮኬት ቦምቦች ከተመታ በኋላ ከፍተኛ ጉዳት እየደረሰበት ሲሆን በዚህም የመንቀሳቀስ አቅሙን እንዳጣ የእንግሊዝ የባህር ንግድ ስራዎች ኤጀንሲ ገልጿል። ጥቃቱ ማክሰኞ ዕለትም ቀጥሎ የዋለ ሲሆን መርከበኞቹን የማዳን ስራ የተጀመረው ሌሊት ላይ ነው። በኢራን የሚደገፉት ሁቲዎች ኤተርኒቲ ሲ ላይ ጥቃት የፈጸሙት ወደ እስራኤል እየተጓዘ ስለነበር እንደሆነም አስታውቋል። ቁጥራቸው ያልታወቀ ሰራተኞችም ደህንነቱ ወደ የተጠበቀ ቦታ እንደወሰዱ ተናግሯል። በየመን የሚገኘው የአሜሪካ ኤምባሲ ሁቲዎች በሕይወት የተረፉ የቡድን አባላትን አፍነው መውሰዳቸውን ገልጾ በአስቸኳይ እንዲለቁም ጥሪ አቅርቧል። የፊሊፒንስ ባለስልጣናት ከቡድኑ አባላት ውስጥ 21 ያህሉ ዜጎቻቸው እንደሆኑም ተናግሯል። ከቀሪዎቹ መካከል አንዱ የሩሲያ ዜግነት ያለው እንደሆነና በጥቃቱ በደረሰበት ከፍተኛ ጉዳት እግሩን እንዳጣም ተገልጿል። ሁቲዎች በአንድ ሳምንት ጊዜ ውስጥ ይህንን አይነቱን ጥቃት ሲፈጽሙ ይህ ሁለተኛቸው ነው። ቡድኑ እሁድ ዕለት ማሲክሲስ በተባለ ሌላ የላይቤሪያ ባንዲራ የሚያውለበልብ የግሪክ የጭነት መርከብ ላይ ጥቃት ፈጽመዋል። የእሁዱን ጥቃት የፈጸሙት መርከቡ በተወረወረ የፍልስጤም ግዛት ውስጥ በሚገኙ ወደቦች ላይ የተጣለውን የጉዞ ክልከላ የጣሰ ኩባንያ ንብረት በመሆኑ ነውም ብሏል።